ጤና ይስጥልኝ ተመልካቾቻችን፣ በየሳምንቱ እሁድ በዚህ ሰዓት በሳተናው ድሬ ሚዲያ እየተዘጋጀ የሚቀርብላችሁ ዝግጅት አሁን ጀመረ። ፕሮግራሙን በመምራት አብሬያችሁ የምቆየው አደላሽ ክፍሌ ነኝ። በቅድሚያ ዜና።
ጤና ይስጥልኝ። የሳምንቱን ዜና እናሰማለን። ከዜናው ጋር ሜላት አበባው። ከሰሞኑ በሀገራችን በከፍተኛ የጦር መኮንኖችና የፖለቲካ መሪዎች ላይ በደረሰው አደጋ ሕይወታቸውን ላጡ ሁሉ የዝግጅት ክፍሉ ሐዘኑን እየገለጸ ለቤተሰቦቻቸውና ለመላው የሀገራችን ሕዝብ መጽናናቱን ፈጣሪ ይስጥልን። ከሳተናው ድሬ ሚዲያ ክፍል። የቴክኒክና ሙያ ኮሌጅ እንደ ሀገር የተሻለ ስራ ዕድል መፍጠሪያ መሆናቸው ተገለጸ። በምስራቁ የሀገራችን ክፍል ብቸኛ የሆነውና በቅርቡ እንደሚመረቅ እቅድ ለተያዘለት የኢንዱስትሪ ፓርክ ብቁና ገበያው የሚፈልገውን ሰው ኃይል ለማሰልጠን የሚያስችል ስራ በመስራት ላይ እንዳለ አስተዳደሩ አስታወቀ። በከተማዋ የሚገኘው የኢትዮጵያ የጣሊያን ፖሊቴክኒክ ኮሌጅ በበኩሉ ያልታየና የጥናት ስራዬን አጠናቅቄ ወደ ትግበራ ገብቻለሁ ብሏል። የድሬዳዋ አስተዳደር ምክትል ከንቲባ ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ጀዋር ከድር በፓናል ውይይቱ ላይ ተገኝተው እንደተናገሩት የቴክኒክና ሙያ ዘርፉ በማህበረሰቡ ያለው አመለካከት ቀድሞ ከነበረው መሻሻልን እንዳሳየ በመጠቆም ዘርፉ ከተማዋ ላይ የተሻለ የስራ ዕድልን በመፍጠር ላይ መሆኑን ገልጸዋል። አቶ ከድር አያይዘውም በከተማዋ በፌዴራል መንግስት ከፍተኛ ወጪ ተደርጎበት በቅርቡ ወደ ስራ እንደሚገባ ለተጠቆመው የኢንዱስትሪ ፓርክም ከሌሎች ከተሞች ተሞክሮውን በመውሰድ በተለያየ መስኮች ለስራ አጥ ወገኖች ስልጠናን በመስጠት ለፓርኩ ለማቅረብ እየሰራ እንዳለ ተናግረዋል። ወደ ሁለተኛ ዜና ስንሸጋገር በድሬዳዋ የአተት በሽታ ስጋት እንዳለ የጤና ቢሮ አስታወቀ። የአጣዳፊ ተቅማጥና ተውከት በሽታ በተለያዩ አጎራባች ክልሎች እየተከሰተና በፍጥነትም እየተዛመተ ይገኛል። በሽታው በአይን የማይታዩ ባክቴሪያ ተዋህሲያን አማካኝነት የሚመጡ ሲሆን በሰውነት ውስጥ የሚገኘውን ፈሳሽ አሟጦ በማስወጣት አቅምን የሚያዳክም በሽታ ነው። አፋጣኝ ሕክምና ካልተደረገም በጥቂት ሰዓታት ውስጥ ለሞት ሊዳርግ ይችላል። በመሆኑም በአጎራባች ክልሎች የታየው ይሄ በሽታ ለድሬዳዋም ስጋት መሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበት የአስተዳደሩ ጤና ቢሮ አስታውቋል። ጥንቃቄ ለማድረግም ከዚህ በታች የተዘረዘሩትን መፈጸም እንደሚገባ አስገንዝበዋል። ንጽህናው የተጠበቀ ውሃን በመጠጣት፣ የተበከለ ምግብን ባለመመገብ፣ የግልና የአካባቢ ንጽህናን በመጠበቅ፣ ሜዳ ላይ ባለመጸዳዳትና የመጸዳጃ ቤቶችን ንጽህና በአግባቡ በመጠበቅ፣ ያልበሰሉ ወይም ጥሬ ምግቦችን አለመመገብና አትክልትና ፍራፍሬዎችን በንጹህ ውሃ ማጠብና ወዲያውኑ መመገብ ናቸው። እጅን በንጽህና በአግባቡ በመጠቀም ከአጣዳፊ ተቅማጥና ተውከት በሽታ ራሳችንንና ቤተሰባችንን አካባቢያችንን እንጠብቅ። ያስታውሱ፣ በብዛት ያለው አጣዳፊ ተቅማጥና ትውከት በድንገት ከተከሰተ የበሽታው ምልክት ሊሆን ስለሚችል በአስቸኳይ በአቅራቢያዎ ካለ ጤና ተቋም ይሂዱ። በሕክምና ተቋሙ ባለሙያዎች የሚሰጡትን ሕክምና ጨርሰው ይከታተሉ። ታማሚው ወደ ሕክምና ተቋም እስኪደርስ ብዙ ፈሳሽ በማስወጣት ለጉዳት እንዳይዳረግ ለመርዳትም የORS በ1 ሊትር ውሃ ውስጥ 6 የሻይ ማንኪያ ስኳር እና ግማሽ የሻይ ማንኪያ ጨው በመበጥበጥ ያጠጡ። መረጃውን ከድሬዳዋ አስተዳደር ጤና ቢሮ የፌስቡክ page ላይ ነው። የኢትዮ ጣሊያን ፖሊቴክኒክ ኮሌጅ ዲን አቶ ታደለ አሰፋ በበኩላቸው በኢንዱስትሪ ፓርኩ የሚከፈቱ ፋብሪካዎችን መሰረት ባደረገ መልኩ በአዲስ የሙያ መስኮች የሰው ኃይል ለማሰልጠን የሚያስችለውን ቅድመ ዝግጅት ማጠናቀቃቸውን ገልጸዋል።
የኮሌጁ ዲን ከዚህም ጋር አያይዘው የስራ አጥነት ችግርን በዘላቂነት ለመቅረፍ በተጠኑና ገበያው የሚፈልጋቸውን የሙያ መስኮች ላይ ለመስራት በመንቀሳቀስ ላይ ነን ብለዋል። በከተማዋ ያለውን ማህበረሰብ ለቴክኒክና ሙያ ዘርፍ ያለው አመለካከት የተሻለ እንዲሆን ኮሌጃቸው ሲምፖዚየሞችን በማዘጋጀት ታዳጊዎችን ቅድመ ግንዛቤ እንዲጨብጡ ለማስቻል በመስራት ላይ እንገኛለን ብለዋል። በድሬዳዋ የኢትዮ ጣሊያን ፖሊቴክኒክ ኮሌጅ አሰልጣኝ መምህራን ወጣት ሲሳይና አበራ በሰጡት አስተያየት መንግስት በቴክኒክና ሙያ ዘርፉ ላይ በርካታ ክህሎቶችን ያላቸውን ከውጭ ሀገር የሚመጡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬ የሚያስቀሩ የፈጠራ ስራ ባለቤቶች በቴክኒክ ኮሌጅ ውስጥ መኖራቸውንም ያስረዳሉ። በድሬዳዋ ከተማ በ02 ቀበሌ ትምህርታቸውን የጨረሱ የስምንተኛ፣ የ10ኛና የ12ኛ ክፍል ተማሪዎች የተጠቀሙበትን ዩኒፎርም በድህነት ምክንያት መግዛት ለማይችሉ ተማሪዎች መስጠታቸው ተገለጸ። በ05 ትምህርት ማስተባበሪያ ስር የሚገኙ ትምህርት ቤቶች ማለትም የመድኃኔዓለም አንደኛና ሁለተኛ ደረጃ ትምህርት ቤት፣ የአዲስ ከተማ አንደኛ ደረጃ ትምህርት ቤትና የገንደ አዳ አንደኛ ደረጃ ትምህርት ቤት ሲሆኑ የስምንተኛ ክፍል ክልል አቀፍ ብሔራዊ ፈተና ወስደው ሲያጠናቅቁ የመድኃኔዓለምና የአዲስ ከተማ ትምህርት ቤቶች ተማሪዎች በቀጣዩ በዩኒፎርም እጦት ምክንያት ትምህርታቸውን የሚያቋርጡ ተማሪዎችን ቁጥር ለመቀነስ እንዲያግዝ ዩኒፎርማቸውን በስጦታ መልክ ለትምህርት ቤቶቻቸው፣ ለትምህርት ቤት አስተዳደር፣ ወላጅ ኮሚቴና ለኤስኦኤስ ተወካዮች ባሉበት አስረክበዋል። በገንደ አዳ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተመሳሳይ ተግባር አድርገዋል። መረጃውን ያገኘነው ከ02 ቀበሌ ትምህርት ማስተባበሪያ ጽሕፈት ቤት ነው። የጦር መሳሪያ በመያዝ በሚሊኒየም አዳራሽ የመንግስት ባለስልጣናት ላይ ጥቃት ሊያደርስ ነው የተባለው ሀየሎም ብርሃኔ የሟች ሜጀር ጀነራል ገዛኢ አበራ ጠባቂ ነኝ በማለት በፍርድ ቤት ተከራከረ። ዋዜማ ሬዲዮ በሰኔ 21 2011 ዘገባው እንዳተተው የፌዴራል ፖሊስ ከአማራ ክልል የመፈንቅለ መንግስት ሙከራና በአዲስ አበባ ከፍተኛ የጦር ሰራዊቶች ላይ ከተፈጸመው ግድያ ጋር በተያያዘ ጠረጠርኳቸው ያላቸውን ስድስት ተጠርጣሪዎች ሰኔ 19 በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት አቅርቧል። ከነዚህም ውስጥ አንዱ የነበረው ሀየሎም ብርሃኔ በተባለው ግለሰብ ሰኔ 18 2011 ዓ.ም ለኢፌዴሪ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን እና ለቀድሞ የመከላከያ አባል ሜጀር ጀነራል ገዛኢ አበራ የአስከሬን ሽኝት በሚሊኒየም አዳራሽ በሚደረግበት ወቅት አንድ ክላሽንኮቭ ጠመንጃና 60 መሰል ጥይቶችን በመያዝ በሽኝት ስነ ስርዓቱ ላይ በተገኙበት ከፍተኛ የመንግስት ባለስልጣናት ላይ ጥቃት ሊያደርስ ነው ሲል የተያዘው በማለት ፖሊስ ለፍርድ ቤቱ ገልጿል። ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ተመልካቾቻችን፣ የድሬዳዋ ሳተናውና የሐረር ጃኖ በድሬዳዋ ከተማ ተገናኝተው ካደረጉት የልምድ ልውውጥ ዝግጅት በኋላ የሁለቱን ሊቀመንበራት የሰጡትን ቃለ ምልልስ እናቀርባለን። አብራችሁን ቆዩ።
ሐረር፣ ድሬዳዋ በምስራቁ ክፍል የሚገኙ ዋና ከተሞች ናቸው። ታዲያ ሐረር ከተቆረቆረች 1000 ዓመት በላይ ያስቆጠረች በመሆኗ በጥንታዊነቷ ትጠቀሳለች። ድሬዳዋ ደግሞ ከ100 በዘለለ ጥቂት ዕድሜዋ ዘመናዊነትን በውስጧ አዝላ ዘመናዊ ከሚባሉ የኢትዮጵያ ከተሞች መሃል ልትጠቀስ የምትችል ናት። ታዲያ ላለፉት 27 ዓመታት ማለትም የኢህአዴግ መንግስት የደርግ ስርዓትን ገርስሶ ኢትዮጵያን ከተቆጣጠረ በኋላ ዘነጋቸው ከሚባሉ ከተሞች መካከል ሐረርና ድሬዳዋ ዋነኞቹ ናቸው። ነዋሪዎቿም የተለያዩ አስተዳደራዊ በደሎች ደርሶባቸዋል። ታዲያ ይህን አስተዳደራዊ በደልና ሌሎችም በጎ ምግባራትን ለማከናወን በሁለቱ ከተሞች የተቋቋሙ ሁለት ህብረቶች አሉ። ድሬ ሳተናውና ጃኖ የሐረር ልጆች ጥምረት። ዛሬ ከነሱ ጋር ቆይታ ለማድረግ ወደናል። ተከታተሉን። በቅድሚያ ያው እንግዳም ስለሆነ ከጃኖ የሐረር ወጣቶች ጥምረት ልጀምርና የወጣቱ ሊቀመንበር እንደመሆን ሊቀመንበር ራስን በማስተዋወቅ ትጀምርልናል። ለማንኛውም አላማው፣ ግቡና ራዕዩ ምንድን ነው? ለምን ተቋቋመ? የሚለውን ነገር ራስን በማስተዋወቅ ብትጀምርልን።
አመሰግናለሁ። ወንድሜ እንደ ቀድሞ እንዳስተዋወቀው እኔ የመጣሁት ከሀረሪ ጃኖ የሀረር ልጆች ጥምረት ነው። ስሜም ሰለሞን ፍቃዱ ይባላል። የጥምረቱ ስራ አስፈጻሚ ነኝ። ለመግለጽ አንተም እንደሞከርከው ሀረርና ድሬዳዋ የቀድሞ ዝናቸው ቀርቶ ዛሬ ከ1000 ዘመን በፊት ተፈጥራ የነበረችው ሀረር ሀረርነቷ እንኳን ግርማዋ ተገፎ የሀረር ልጅ ነኝ ማለት የሚያሳፍርበት ደረጃ ላይ ተደርሷል። ሀረር ማለት ብዙ ኢትዮጵያ ላይ ብዙ አሻራ ያሳረፉ የሀረር ልጆች የቀድሞ ነበሩ። ከተወሰነ ይሄ ህወሓት በ27 ዓመቱ ከገዛው ጊዜ ጀምሮ ከትምህርት ፖሊሲውንም ጀምሮ ሀረር ላይ ብትሄድ ከ10 ሰው አንድ የሀረር ልጅ ብትል አቤት የማይልባት ደረጃ ላይ ተደርሷል። ሀረር ማለት አብዛኛው የሀረር ልጅ ሀረር ላይ ስራ በማጣቱ፣ ሀረር ላይ እንደ ዜጋ ባለመቆጠሩ ሀረርን ጥሎ ተሰዶ በተለያዩ የኢትዮጵያ ክልሎች ይገኛል። ለምሳሌ በአፋር ክልል በመምህርነት፣ በአማራ ክልል በመምህርነት ሀረር ላይ መስራት ባለመቻሉ እዚሁ ድሬዳዋ ላይ ብትመጣ በጣም ብዙ የሀረር ልጆች ናቸው እንደ ሁለተኛ ከተማቸው ቆጥረው ድሬዳዋ እየተጠቀሙ ያሉትና ጃኖ የተመሰረተበት የመጀመሪያው እና ትልቁ ዓላማ ሀረርን ለሀረር ልጆች ማድረግ ነው። የሀረር ልጅ ሀረር ላይ ተከብሮ ሀረርን እንደ ራሱ ቤት እንደ ትውልድ ሀገሩ ቆጥሮ ለመኖር የመጀመሪያ አማራጭ ተደርጎ ነው የተነሳው። ለምሳሌ አንድም በ27 ዓመት ውስጥ የተቆረቆረ አንድም አዲስ ትምህርት ቤት የለም። አንድም አዲስ ጤና ጣቢያ የለም። አዲስ ሆስፒታል የለም። ከደርግ የተወረሱ ሆስፒታሎች ናቸው አባቶቻችን የሚሰሩበት። ኢንዱስትሪ ብትል አንድም ፋብሪካ ሀረር ላይ ተቋቋመ የለም። ድሮ የነበረ ሀረር ቢራ፣ በአባቶቻችን የነበረ ሀረር ቢራ ፋብሪካ ብቻ ያለው እና የሀረር ልጅ ሀረር ተምረን ተመርቀን ምንም ስራ የማናገኝም፣ ምንም የተፈጠረ አዲስ ነገር የለም ሀረር ላይ። እንደውም የሚባል ነገር አለ። ከ100 ዓመት በፊት ሀረር ለቆ የወጣ ሰው ዛሬ ተመልሶ ሀረር ላይ ቢመጣ ቤቱን ያገኘዋል ይባላል። አዲስ የተሰራ እንኳን መንገድ የለምና ይሄንን ለመቀየር ነው የጃኖ የመጀመሪያው ዓላማው።
እዚህ ጋር አንድ ጥያቄ ልጨምርልህና የሀረር ወጣቶች ብቃት ያላቸው ወጣቶች ገና ተምሮ 10ኛ ክፍል እንደጨረሰ የሆነ ቲታይ የሚባል ትምህርት ቤት ነበረ። ሌላ ነገራቸውን ትተው ለመውጣት ብቻ ከዛ ነው የሚወጡት። አሁንም በዛው እንደቀጠለ ነው።
በፊት ከ5 ከ6 ዓመት በፊት ይህ ትምህርት ቤት ለሀረር ልጆች እንደ አማራጭ እድል ነበረ። ዲግሪ ይዘህ ስራ ስለማታገኝ በ TTI ትመረቅና በ10 ወር ኮርስ ሌሎች ክልሎች ላይ ሄደህ የመጀመሪያ ደረጃ መምህር ሆነህ ትቀጥላለህ። በ summer በ summer እያደረገ ዲፕሎም ዲግሪያቸውን መልሰው ይዙበት ነበር። በአሁኑ ሰዓት ግን እሱም ተቋርጦ የአድርኛና የኦሮምኛ ለክልል የሚያስፈልጉ መምህራኖች ብቻ የሚቀረጹበት ትምህርት ቤት ሆኗል። ስለዚህ ሌላው ዜጋ ሌላው ህብረተሰብ የሚጠቀምበት አይደለም በአሁኑ ሰዓት ትምህርት ቤቱ ራሱ።
እሺ፣ ወደ ካንተ ጋር እንገናኛለን ተመልሰን። ወደ ሳተናው ልምጣና ከዚህ በፊት የመገናኘቱ እድል ከተለያዩ ሰዎች ጋር ነበረን፣ ከአባላቱ ጋር። ስለዚህ አንተ ግን አጠር አድርገህ ህብረታችሁን፣ አላማውን፣ ራዕዩን፣ ግቡን ብገልጽልን።
እሺ፣ እድሉን ስለሰጠኝ አመሰግናለሁ። ስሜ ሲሳይ አየለ እባላለሁ። የሳተናው ዋና ስራ አስፈጻሚ ነኝ። የሳተናው አላማ፣ ራዕይና ወደፊት ሊደርስባቸው የሚያስባቸው ነገሮች፣ ሳተናው የተቋቋመበት ዋነኛው አላማ ድሬዳዋ ላይ የመጀመሪያ አላማችን የነበረው ምንድነው? 40 40 20 የሚል አፓርታይድ የሆነ የአገዛዝ ቀመር ነበር እና ያ ቀመር አግላይና አሳታፊ ስላልነበረ እሱን ቀመር በምን አይነት መልኩ እናስወግዳለን? እኛ ወጣቶች እሱን ነገር ሸሽተን ብዙ ወጣቶች ተስፋ ቆርጠው ብዙ ወጣቶች ሀገር እየተሰደዱ በባህር ላይ በምናምን ላይ ብዙ ህይወታቸው እያለፈ ስለሆነ ይሄን ነገር በቃ የምናስቆምበት አዲስ ስርዓቱ ስለተለወጠ ዶክተር አብይ የመጣ ሰዓት ላይ በ social network ከ almost ከ3 ዓመት በፊት ነበር የጀመርነው። ግን በቃ ሙሉ ከለውጡ በፊት ነው social network ላይ እንትን ያለው። ግን አውርደን ስራውን የጀመርነው መቼ ነው? ሰኔ 17 2010 ዓመተ ምህረት ድረስ እዛ ላይ ነው በዶክተር አብይ የድጋፍ ሰልፍ ላይ የወጣ ነው። ከዛ በኋላ social network ላይ የነበረውን ነገር ወደ መሬት አውርደን ሰዎችን አባላቶችን በማሰባሰብ የተለያየ በጎ ስራ ሰርተናል። የተለያየ ኢኮኖሚያዊ፣ socially, economically and politically ጥያቄዎችን ብዙ achieve እያደረግን ነው። ለጥያቄዎቻችን ብዙ መልስ የተመለሰልን ነው።
በፊትም የምክር ቤት ስብሰባ ለማቋረጥ የደረሰ ነገር አስታውሳለሁ። 40 40 40።
ብዙ ጥያቄ እኛ almost የጀመርንበትን አላማ መጀመሪያ ስንጀምር 40 40 20 ይቁም ብለን የጀመርነው ያው እስካሁን እሱ አሰራር ድሬዳዋ ላይ ባይቆምም አላማችንና እንትናችን ግን 100% አሳክተናል ብለን እናስባለን። አሳክተናል ብለን የምናስበው ከምንድን ነው? የእኛን ጉዳይ ለትልልቅ ሚዲያዎች፣ ለትልልቅ ፖለቲከኞች፣ ለትልልቅ አክቲቪስቶች የእኛን ጉዳይ ጉዳያቸው አድርገው እንዲጠይቁልን አድርገናል። የእኛን ሙሉ በሙሉ ጥያቄዎቻችንን ለትልልቅ ፖለቲከኞች ሰጥተናል። አሁን እኛ ካሁን በኋላ በሱ ጥያቄ ላይ ምን ጊዜያችንን የምናጠፋበት እንትን የለም። ጥያቄያችንን አሳክተናል። ድሬዳዋ ላይ አሁን ብዙ መሰራት ያለባቸው ነገሮች አሉ። ብዙ ሰዎች አሁን እኛ social ላይ ለምሳሌ የክርስትና እምነት ተከታዮች የበዓል ላይ ገንዘብ ከማንኛውም ቦታ እያሰባሰብን ለተቸገሩ ሰዎች ገንዘብ እንረዳለን። ለሙስሊም የእምነት ተከታዮች ላይ በእምነታቸው መጨረሻ ላይ ለኢድ ላይ ዘካ የሚባል ፕሮግራም አዘጋጅተን ደሆችን ወደ 300 እና 400 በላይ ደሆችን እንትን አድርገናል። የጾም የማስፈታት እንትን አድርገናል። እና ከዚህ በላይ እኛ አሁን ዋናው የመጨረሻው ዓላማችን ምንድነው? ድሬዳዋ የቀድሞ ስሟን፣ የቀድሞ ክብሯን እና ማንነቷን፣ ድሬዳዋዊነትን የሚሸት ጠረን ድሬዳዋ ላይ ማምጣት አለብን። አሁን ሁሉም ሰው ብሔርተኛ ሆኗል። ሁሉም ሰው ዘረኛ ሆኗል። ስለዚህ ያን ነገር ደግሞ የኛ ባህላችን አይደለም። ድሬዳዋ ላይ ከ50 እና ከ60 በላይ ብሔሮች አሉ። እነዛ ሁሉ ብሔራቸውን አያውቁም ነበር። አሁን ላይ ግን ሁሉም ብሔሩን ወደ መፈለግ ጀምሯል። ስለዚህ ያን ነገር ከውስጥ አውጥተን ድሬዳዋዊነትን የሚያቀነቅን ወጣትና ድሬዳዋዊነትን የሚያቀነቅን ማህበረሰብ እናፈራለን ብለን ነው የምናስበው። እሱም ከእግዚአብሔር ጋር ይሳካል ብለን እናስባለን።
እሺ፣ ወደ ጃኖ ልምጣና እሱ ስለነካካው ነው። አሁን እሱ በሳተናው በድሬ ሳተናው የመተመጡ ለውጦችን ነግሮናል። እናንተም ጃኖ የሀረር ልጆች ጥምረት እንደ ትግል ትግላችሁን ጀምራችኋል። የተለያዩ የሀረር ልጆች ድምጽ እያሰማችሁ ነው። እስቲ ካደረጋችሁ እንቅስቃሴ ምን ያህል ተመዛኝ ነው እስካሁን ያያችሁት ለውጥ?
ቅድም እንደ መግለጽ እንደሞከርኩት ያው ከተመሰረትን ጀምሮ የሰራናቸው ስራዎች አሉ። በተለይ የህብረተሰቡን ችግር ለመቅረፍ መጀመሪያም ስንደራጅ የሶማሌ ክልል ስደተኞችን በመቀበልና አስተናግደን በመሸኘት ነበረ። ከዛ በኋላ የሀረር ልጆች፣ ወንድሜም በሳተናው እዛ ጋር እንደነገራችሁ፣ የሀረር ልጆች በቃ አማራጭ ከማጣት ነው የወጡትና ይህንን ለማስተካከል የሀረር ልጆች ሀረር ላይ ተመልሰው የሚሰሩበትን የተለያዩ ፕሮጀክቶች በአሁኑ ሰዓት ከ20 በላይ ትልልቅ ፕሮጀክቶች እጃችን ላይ አሉ። እነዛም ፕሮጀክቶች ለመተግበር የሚያስፈልጉንን የ fundraising እንቅስቃሴዎች፣ የገቢ ማሰባሰቢያ እንቅስቃሴዎች አድርገን ጨርሰናል። ከመንግስት ከክልሉ መንግስት ጋር አሁን ካለው በለውጡ አዲስ ከተፈጠረው መንግስት ጋርም በተለያየ ሁኔታ እየተገናኘን ያው ጃኖም አንዳንድ በሚያደርጋቸው እንቅስቃሴዎች በፈጠረው ተጽዕኖ ጥሩ ተቀባይነት አግኝተን አሁን የእውቅናውንም እያስጨረስን ነው። ከዚህ በኋላ ሀረር ላይ አቅም ያለውም ሆነ እኛም በምንሰራቸው ፕሮጀክቶች የሀረርን ወጣቶች ችግር ለምሳሌ በተንጠባጠበ ሁኔታ ቢሆን ድሬዳዋ ላይ የሚታዩ የለውጥ እንቅስቃሴዎች አሉ። የኢንዱስትሪ መንደሮች ና at least ሀረር አንድ የላትም። አንድ ፋብሪካ ቢኖራት ሀረር ላይ ተበታትነው የሚሰሩትን ወጣቶች ወደ ሀረር መልሰን ማሰራት ነው ትልቁ ዓላማችን። በመቀጠል ከጥቂት ወራት በፊት እንደሚታወቀው ኢትዮጵያ ውስጥ በተፈጠረው በዶክተር አብይ ወደ ስልጣን መምጣት ምክንያት የተፈጠረው ለውጥ አሳሳቢ ሁኔታ ተደርሶበት የነበረው ሁኔታ ነው። ሁላችንም እንደምናውቀው ያ ሕግ በማያከብሩ ሰዎች ተፈጥሮ ብዙ ሰዎች ላይ ተጽዕኖ ያሳርፍ የነበረው በአሁኑ ሰዓት ያ ነገር የለም። ያንን ለመቋቋም ጃኖ ከፍተኛ ጥረት